በኢትዮጵያ አብዛኛው ዜጋ በግብርና ዘርፍ ላይ ተሰማርቶ የሚገኝ ቢሆንም፣ አርሶ አደሩ በተፈጥሮና ሰው ሰራሽ አደጋዎች በሰብሉ ላይ ለሚደርስበት ጉዳት ካሳ የሚያገኝበት የመድን አገልግሎት አቅርቦት እጅግ በጣም ዝቅተኛ እንደሆነ ይነገራል። ዓለም አቀፉ የግብርና ኢንሹራንስ አማካሪ የሆነው ፑላ ይህንኑ ችግር ይፈታል የተባለለት የኢትዮጵያ ግብርና መድህን ሰጪዎች ጥምረት እንዲመሰረት አድርጓል። በፑላና የኢትዮጵያ ኢንሹራንስ ሰጪዎች ማህበር አስተባባሪነት የተቋቋመው ይህ ጥምረት የኢትዮጵያ መድን ድርጅት፣ አባይ ኢንሹራንስ፣ ኒያላ ኢንሹራንስ፣ ኦሮሚያ ኢንሹራንስ እና አፍሪካ ኢንሹራንስን ያካተተ መሆኑ ተገልጿል። እስካሁን ለ1 ሚሊዮን የኢትዮጵያ አርሶ አደሮች ካሳ መክፈሉን የሚገልጸው ፑላ፣ በዚህ ጥምረት አማካኝነት ደግሞ በአንድ ዓመት ውስጥ ለ3 ሚሊዮን አርሶ አደሮች ካሳ ለመክፈል ማቀዱ ተገልጿል።
በጠቅላላ በሄድንበት በእነዚህ አራት እና አምስት season ኦች ወይም ደግሞ ወቅቶች የሰራነው ወደ 230 ሚሊዮን ብር የካሳ ክፍያ ተከፍሏል። አሁን ደግሞ በዚህ መኸር ወቅት እቅዳችን ወደ 3 ሚሊዮን አርሶ አደር በሶስቱ ክልል ይዞ ወደ ስራ መግባት ነው። ይህም ፕሮግራም ለማገዝ ደግሞ አሁን የአርሶ አደር ቁጥሩም እየጨመረ ስለሆነ በዋነኝነት አስፈላጊ የሚሆነው ነገር ምንድን ነው? ከአርሶ አደር እንደዚህ አይነት ኢንሹራንስ consortium set ማድረግ ያስፈልጋል። ለምን? Risk ኡን ወይም ደግሞ ያለውን challenge share ለማድረግ። ካሁን በኋላ ዛሬ የተመሰረተው የግብርና ኢንሹራንስ consortium በኢትዮጵያ ላይ የግብርና ኢንሹራንስ መልክ ወይም face ሆኖ ለልማት ድርጅቶች፣ ለመንግስት ሪፖርት የሚያደርግ ይሆናል። በራሱ secretariat ነው የሚመራው።
ይህ በእንዲህ እንዳለ በኢትዮጵያ ውስጥ የሚገኙ መድን ሰጪ ኩባንያዎች የግብርና መድን ሽፋኖችን በተመለከተ በቴክኒክ በኩል የአቅም ውስንነት እንዳለባቸው ይነገራል። ይሁን እንጂ ተቋማቱ ያለባቸው የአቅም ውስንነት ሳይሆን የአርሶ አደሩ አሰፋፈር በመድን ስርዓት ውስጥ ለማካተት ምቹ ባለመሆኑ እንደሆነ የኢትዮጵያ መድን ሰጪዎች ማህበር ይገልጻል። ለዚህም ደግሞ አሁን በጥምረቱ ውስጥ የተካተቱ የመድን ሰጪ ኩባንያዎች ፑላ ለዚሁ አስቦ ባዘጋጀው የቴክኖሎጂ መተግበሪያዎች የሚጠቀሙ በመሆኑ ችግሩ እንደሚቀል ተገልጿል።
እስካሁን ባየነው የኢንሹራንስ ኩባንያዎች የአቅም ውስንነትና ችግር ሳይሆን፣ እንግዲህ እንደምታዩት የኢትዮጵያ ገበሬ እና የማሳ አሰፋፈር ሁኔታ በጣም በተሰበጣጠረ ሁኔታ ያለ በመሆኑ እያንዳንዱን ገበሬ እንዴት አግኝተን ነው ኢንሹራንስ የምናስገባው access የምንለው ነበር እና አሁን እንደምታዩት ፑላ በ artificial technology የታገዘ የ data aggregation ፕሮግራም ነድፎ እያንዳንዱን ገበሬ እስከ ወረዳ እስከ ታች እስካለበት የእርሻ ማሳ ድረስ በመሄድ ኢንሹራንስ ፕሮግራም የሚቀናጅበት መንገድ ስለመጣ ነው እንጂ ድሮንም የ capacity ችግር የለም ወይም የአቅም ችግር። ኢንሹራንስ ኩባንያዎች አሉ ኢትዮጵያ ውስጥ አገር በቀል ይህን ለማድረግ ብቃት ያላቸው። ከዛም ባሻገር ደግሞ የጠለፋ ዋስትናዎች፣ ዓለም አቀፍ የጠለፋ ዋስትናዎችን በዚህ ፕሮግራም ላይ ተሳታፊ ይሆናሉ። ስለዚህ አሁን በቴክኖሎጂ በታገዘ data ን በመሰብሰብ ፑላ ዲዛይን ያደረገው system ይህን አግዞናል።
ፑላ በአገራችን ተግባራዊ እንዲደረጉ ያዘጋጃቸው የቴክኖሎጂ መተግበሪያዎች በሰው ሰራሽ አስተውሎት ጭምር የታገዙ ሲሆኑ፣ በአሁኑ ወቅትም በአማራ፣ ትግራይና ኦሮሚያ ክልሎች ውስጥ ተግባራዊ በመደረግ ላይ እንደሚገኙም ተገልጿል።